የከበረው ሰላምታችን በያላችሁበት ይድረስ። እንደምናላችሁ ተመልካቾቻችን፣ ከሀዲያ ቴሌቪዥን የዕለቱን ዜና ይዘን ቀርበናል። በቅድሚያም አበይት ጉዳዮች። በተጠናቀቀው 2017 በጀት ዓመት በተሻለ የፋይናንስ አፈጻጸም እንደነበረ የሆሳና ከተማ አስተዳደር ፋይናንስ ጽሕፈት ቤት አስታወቀ። የሆሳና ትምህርት ኮሌጅ ለ19ኛ ዙር በተለያዩ የትምህርት መስኮች ያሰለጠናቸውን 559 ተማሪዎችን አስመረቀ። ለሀገር ብሔራዊ ጥቅም፣ ለህብረ ብሔራዊ አንድነት፣ ለሰላምና ለዲሞክራሲ ስርዓት መጎልበት በጋራ እንደሚሰሩ የኢትዮጵያ ፖለቲካ ፓርቲዎች ባወጡት የጋራ ቃል ኪዳን ገለጹ። ከውጭ፣ ከጋዛ ሕዝብ ውስጥ አንድ ሶስተኛው ገደማው ለቀናት ምግብ እንደማይመገብ የተባበሩት መንግስታት ድርጅት አስታወቀ። ይህንና ሌሎች ዜናዎችን ይዘን ቀርበናል። አብራችሁን ቆዩ። በዝርዝር ወደምንመለከታቸው ዜናዎቻችን አልፈናል። ከዜናዎቹ ጋር ናኦሚ ዮሐንስ ነኝ። በተጠናቀቀው 2017 በጀት ዓመት የተሻለ የፋይናንስ አፈጻጸም እንደነበረ የሆሳና ከተማ አስተዳደር የፋይናንስ ጽሕፈት ቤት አስታወቀ። መንትዋብ እያሱ ዝርዝሩን ይዛለች።
የሆሳዕና ከተማ አስተዳደር ፋይናንስ ጽሕፈት ቤት ኃላፊ ወይዘሮ ገነት ሰለሞን እንደገለጹት፣ ከተማ አስተዳደሩ በምክር ቤት ወደ 2.5 ቢሊዮን ብር በጀት አጽድቆ ወደ ስራ መግባቱን ተናግረው፣ የተመደበውን በጀት ወደ እቅድ በመቀየር ወደ ተግባር መገባቱን ተናግረዋል። ከተማ አስተዳደሩም በውስጥ ገቢ ብቻ ስለሚተዳደር የታቀደውን የገቢ እቅድ ሙሉ በሙሉ ማሳካት ባለመቻሉ ያለውን ውስን ሀብት ቆጥቦ በመጠቀም አስገዳጅ ወጪዎችን ለሰብአዊ ተግባራት ቅድሚያ በመስጠት፣ ለአብነትም ለደሞዝ፣ ለጡረታና እንዲሁም ለጤና ባለሙያዎች የትርፍ ጊዜ ክፍያ በመክፈል የተሻለ የፋይናንስ አገልግሎት አሰጣጥ እንደነበር አንስተዋል።
አጠቃላይ በጀታችንም የነበረው በምክር ቤት የጸደቀ 2 ቢሊዮን 560 ሚሊዮን 104,700 ብር ነበር። ከዚህ ውስጥ ይሄ በጀት ተመልሶ ወደ ወጪ ተቀይሮ በወጪነት እንዳለ የታቀደ ሲሆን፣ ሲታቀድም ከዚህ ሰብአዊ መብት አለ፣ ደሞዝ እና ጡረታ ስንወስድ፣ ቀጥሎ አስገዳጅ ወጪዎች አሉ። ቀጥሎ ካፒታል ፕሮጀክቶች አሉ። እንደ ከተማችን ይህን ሁሉ ከተማ አስተዳደሩ የሚሰራው ያው ከራሱ ገቢ ሰብስቦ ነው።
በከተማ አስተዳደሩ የታቀዱ ትላልቅ ፕሮጀክቶችን ማሳካት ተችሏል ያሉት ኃላፊዋ፣ እንደ 2017 በጀት ዓመት ቀደም ተብሎ የተጀመረው በከንቲባ አሻራ የሚሰራ 2.6 ኪሎ ሜትር የኮሪደር ልማት ፕሮጀክትና ከ2015 እስከ 2016 በጀት ዓመት ያልተከፈሉ ወጪዎችን በዚህ ዓመት መክፈል መቻሉን አስረድተዋል።
እነዚህ ፕሮጀክቶች እየከፈለን አቅማችን በፈቀደ መልኩ፣ እንደፈራን አይደለም። እውነት ብናወራ የመንግስት ከንቲባ ፕሮጀክት ተብሎ ኮሪደር ሲጀመር ይሄን ሁሉ በጀት በምን መክፈል እንችላለን የሚል ስጋቶች ነበሩን። ይህንን ግን የከንቲባን ፕሮጀክት የሚባለው የመጀመሪያ የተሰራው ኮሪደር ልማት ፕሮጀክቱን እውነት በዚህ ሰዓት የመጨረሻ ዙር ክፍያ ካልሆነ በስተቀር ከፍለን ጨርሰናል። የመጀመሪያ ዙር።
ከተማ አስተዳደሩም ዘርፈ ብዙ አገልግሎት የሚሰጥ ከተማ ከመሆኑ ጋር ተያይዞ የአገልግሎት፣ የእቃና የግንባታ ግዢዎች የሚፈጸምበት ከተማ ነው ያሉት ወይዘሮ ገነት፣ ከተማውን ከወረቀት ንክኪ ነጻና ዘመናዊ ከተማ ለማድረግ ለማዘጋጃ ቤታዊ አገልግሎት ወደ 200 ኮምፒውተሮች፣ የገቢ ሞተርና ለከተሞች ፎረም የሚያስፈልጉ ቁሳቁሶችን እንዲሁም የፋይናንስ አሰራር በመጠበቅ ወደ 250 ሚሊዮን ብር በላይ ግዢዎችን መፈጸም መቻሉን አስረድተዋል።
ማዘጋጃ ቤት ከወረቀት ንክኪ ነፃ ለማድረግ በተጀመረው ግዢ ኤጀንሲን በማስፈቀድ እውነት ወደ 200 የሚሆኑ ኮምፒውተሮችን በአስገዳጅ ሁኔታ ውስጥ ሆነን ግዢ ፈጽመን፣ ከገቢዎች ሞተር ጀምሮ ግዢ ፈጽመን፣ በዛቹ የከተሞች ፎረም የሚባሉ ግዢዎች አጠቃላይ ግዢ ፈጽመን፣ ከዛ የአፍሪካ ፎረም ብቸኛ ተሳታፊ ከማዕከላዊ ኢትዮጵያ ሆሳዕና ከተማ ነበረችና እሱ ላይም ደግሞ ሰፊ ግዢዎች ተፈጽሞ።
ከተማ አስተዳደሩ ፋይናንስ ባለፉት ዓመታት በርካታ የኦዲት ግኝት ሲገኝበት እንደነበር አስታውሰው፣ በ2015 እና በ2016 በጀት ዓመት ከኦዲት ግኝት ነጻ የሆነ ፋይናንስ መሆኑን የሚገልጽ የምስክርነት ወረቀት ከክልል ዋና ኦዲት መስሪያ ቤት ማግኘት መቻሉን ገልጸው፣ በ2017 በጀት ዓመትም የተሻለ አፈጻጸም እንደሚጠብቁ አንስተዋል።
15 በጀት ዓመት ሆሳዕና ከተማ የመጀመሪያ በታሪክ clean opinion አግኝታለች። ሰርቲፊኬት ተሰጥቶናል ከክልል ኦዲት ዋና ቢሮ። በተደጋጋሚ ይህን ማስደገም ወይም መድገም ስላለብን፣ ሁለተኛም በዛ የተበረታታ ፋይናንስ እውነት አሰራር ይሄን ያህል ካላወጥን ጭራሽ ደግሞ ነፃ መሆን አለብን በሚል ልክ ነው ተቆራርጦ ቤቱ ገምግሞ የጀመረው።
ከመንግስት አሰራር ስርዓት ጋር ኦዲት ሲደረግ የመንግስትን አሰራር ጠብቆ በመስራት የተሻለ አፈጻጸም ያለ ከተማ ተብሎ ሀዲያ ዞን ላይ ሆሳዕና ከተማ ነው ያገኘው።
በንብረት አጠቃቀምና አወጋገድ ላይ የተሻለ አፈጻጸም እንደነበር ያነሱት ወይዘሮ ገነት ለበርካታ ዓመታት ሳይወገዱ የቆዩ የአገልግሎት ጊዜያቸው ያበቁ ተሽከርካሪዎችን ሙሉ በሙሉ በማስወገድ ከ6 ሚሊዮን ብር በላይ ለመንግስት ገቢ ማስገባት መቻሉን አብራርተዋል። በ2018 በጀት ዓመት አፈጻጸም የተሻለ የፋይናንስ አገልግሎት ለመስጠት ታቅዶ ወደ ተግባር መገባቱን የተናገሩት ኃላፊዋ፣ የተለያዩ ሴክተር መስሪያ ቤቶች የሚያነሱትን የስምሪት ክፍያ ቅሬታን ለመፍታት የሴክተር ኃላፊዎች ከፋይናንስ ጋር ተቀናጅተው መስራት እንዳለባቸውም ወይዘሮ ገነት መልእክት አስተላልፈዋል። የከተማ አስተዳደሩ ፋይናንስ ተገልጋዮች እንደተናገሩት የከተማ አስተዳደሩ ፋይናንስ በርካታ አገልግሎት እየሰጠ መሆኑን ተናግረው፣ በተለይም የመንግስት ሰራተኞች ደሞዝ እየከፈለ መሆኑን ያነሱት ተገልጋዮቹ በስምሪት ወቅት በጥሬ ገንዘብ የተወሰኑ ጊዜያትን ከማቆየት በስተቀር የተሻለ አገልግሎት እያገኙ መሆናቸውን ተናግረዋል።
እስከ ዛሬ አሁን ደሞዝ ገና ወር ሳይገባ 27፣ 26 እስከ 30 ድረስ ደሞዝ እየተከፈለ ነውና ከሌሎች አንጻር ስናይ ሆሳዕና ከተማ ፋይናንስ አሰራር በጣም የተሻለ ነው ብዬ ነው የማስበው።
ፋይናንስን በተለያየ ጊዜ ለተለያዩ አገልግሎቶች እመጣለሁ። በመጣሁበት አጋጣሚ ለእኔ በሚያስፈልገኝ አገልግሎቶች ላይ ያው በአግባቡ ተስተናግጄ ነው የሚመለሰውና
ከ4 ዓመት ወዲህ ከመቼውም ጊዜ በላይ ከድሮ የተሻለ ለውጥ አለ። ከዛሬ 6 ዓመት ወዲህ ያለው የፋይናንስ አሰራሮች የተሻለ ነው በሚል እንወስዳለን
ሲል ባልደረባችን ዋበላ ወርቁ ዘግቧል።
የሆሳዕና ትምህርት ኮሌጅ ለ19ኛ ዙር በተለያዩ የትምህርት መስኮች ያሰለጠናቸውን 559 ተማሪዎችን አስመረቀ። ከዕለቱ ተመራቂዎች መካከል 352 የሚሆኑ ሴቶች መሆናቸውም ተገልጿል። ቤተልሔም ደመቀ ዝርዝሩን ይዛለች።
የኮሌጁ ተወካይ አቶ ተካ ሞጬ በዚህ ወቅት እንደገለጹት ለአንድ ሀገር ሁለንተናዊ እድገትና ብልጽግና በትምህርት እውቀትና ክህሎት የበቁ ዜጎች ወሳኝ ናቸው። ኮሌጁ የመማር ማስተማር ሂደት ውጤታማ ለማድረግ ዘርፈ ብዙ ስራዎችን እየሰራ እንደሚገኝ የጠቆሙት አቶ ተካ ተወዳዳሪና ብቁ ዜጎችን ለማፍራት በትምህርት ጥራት ላይ የተጀመሩ ስራዎችን አጠናክሮ እንደሚሰራም አስረድተዋል።
ለትምህርት ቤቶች ግብዓት ለማሟላትና ሁለንተናዊ እንቅስቃሴ ለማሻሻል በሚደረገው ጥረቶች ላይ የሁላችንም ባለድርሻ አካላት የሚጠበቅብንን ኃላፊነት በላቀ ደረጃ መወጣት አለብን። የትምህርት ጥራት መሻሻል የባለድርሻ አካላትን ቅንጅትና ትብብር ከማንኛውም ተግባር በላይ በእጅጉ የሚጠይቅ ነው። በዚህ ረገድ ኮሌጃችንን ብቃትና ጥራት ያላቸውን መምህራን በማሰልጠን የትምህርትን ጥራት ለማረጋገጥ በሚደረጉ እንቅስቃሴዎች ሁሉ የበኩሉን ኃላፊነት ሲወጣ ቆይቷል። ወደፊትም ይህንኑ በአግባቡ እንደሚወጣ መግለጽ እፈልጋለሁ።
ኮሌጁ በክልሉ በሚገኙ በሀዲይሳ፣ በከምባትኛ፣ በስልጥኛና በሌሎች የትምህርት አይነቶች በቅድመ መደበኛና በዲፕሎማ ፕሮግራም 559 እጩ መምህራንን በዛሬው ዕለት ማስመረቁን አቶ ተካ አስታውቀዋል። ኮሌጁ ከመማር ማስተማር ጎን ለጎን ችግር ፈቺ የጥናትና ምርምር ስራዎችን በማከናወን በክልሉ በተለያዩ አካባቢዎች ዘርፈ ብዙ ማህበረሰብ አቀፍ አገልግሎቶችን እያበረከተ እንደሚገኝም ነው አቶ ተካ የተናገሩት።
እንዲሁም በኮሌጁ በ2017 ዓ.ም የትምህርት ዘመን 356 የዲግሪ፣ 787 የዲፕሎማና 227 የሰርቲፊኬት በጠቅላላው 1341 ተማሪዎችን ሲያስተምር ቆይቷል። ከዚህ ውስጥ ድምሩ 559 እጩ መምህራንን ዛሬ የሚያስመርቅ ሲሆን እንዲሁም በቅድመ አንደኛ ደረጃ እጩ መምህራን ብቻ በዲፕሎማ ወንድ 33፣ ሴት 46 ድምር 79፣ በሰርቲፊኬት ቅድመ አንደኛ ወንድ 18፣ ሴት 209 ድምር 227 መምህራንን ዛሬ ያስመርቃል።
በአሁኑ ወቅት የመማር ማስተማር ስራዎችን ለማሳለጥ ኮሌጁ ከ49 ሚሊዮን 250 ሺህ ብር በላይ በሆነ ወጪ ያስገነባውን ባለሶስት ወለል ደረጃ ያለውን ህንፃ አስመርቆ ለመማር ማስተማር አገልግሎት ክፍት ማድረጉንም አቶ ተካ ሞጬ አስረድተዋል። በምርቃቱ ስነ ስርዓት ላይ የተገኙት የዕለቱ የክብር እንግዳ በምክትል ርዕሰ መስተዳደር ማዕረግ የክልሉ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ አቶ አንተነ ፈቃዱ ክልሉ በትምህርት ጥራት ላይ ለውጥ ለማምጣት ዘርፈ ብዙ ተግባራትን እያከናወነ እንደሚገኝም ጠቁሞ የዛሬው እጩ ተመራቂ መምህራን በኮሌጅ ቆይታቸው ያገኙትን እውቀትና ክህሎት በጥናትና ምርምር በማሳደግ ክልሉንም ይሁን አገሪቱን ለማበልጸግ በትጋት እንዲሰሩም አሳስበዋል።
በቀጣይ የምትሰማሩበት የመምህርነት ሙያ ሁሉንም ችግር መፍታት ባያስችላችሁም ችግር ሊፈታ የሚችል ዜጋ ያደርጋችኋል። የእናንተን ሕይወት የተሻለ ሊያደርጉ የሚችሉ እድሎችም ከፊታችሁ አሉ። እነኚህን እድሎች የራሳችሁን፣ የማህበረሰባችሁን እንዲሁም የሰው ልጅን ሕይወት በሚያሻሽል መልኩ ለመጠቀም መሞከር ነው።
ሀገሪቱ በሳይንስና ቴክኖሎጂን ለማበልጸግ በሚደረገው ርብርብ የራሳቸውን አሻራ እንዲያሳርፉና ወደፊት በሚሰማሩበት የሙያ መስክ ማህበረሰቡን በቅንነትና በታማኝነት እንዲያገለግሉም አሳስበዋል።
ከሁሉ በላይ እናንተ ለሀገራችሁና ለወገናችሁ የወደፊት ተስፋ ናችሁ። የዛሬ ተመራቂዎች በተመረቃችሁበት የትምህርት ዘርፍ በቀሰማችሁት እውቀት፣ ባዳበራችሁት ልምድ እንዲሁም በተሰማራችሁበት የመምህርነት ሙያ መስክ ይህንን ጥረት እንድትደግፉና የወደፊቷን ለሁሉም ልጆቿ የምትመች ክልል ወይም አገር እውን ለማድረግ በሚደረገው ጥረት ውስጥ በሙያችሁ በበጎ ፈቃድ አገልግሎት አስተዋጽኦ በማበርከት የዜግነት ግዴታችሁን በብቃት እንድትወጡ አደራ እላለሁ።
በኮሌጁ ከፍተኛ ውጤት በማስመዝገብ የዋንጫና የሰርተፍኬት ሽልማት ያገኙ ተመራቂ ተማሪዎች በበኩላቸው በኮሌጁ ቆይታ ያገኙትን እውቀትና ክህሎት በመጠቀም ስራ ከመጠበቅ ይልቅ ስራ ለመፍጠር እንደሚተጉም አስታውቀዋል። እጩ ተመራቂዎቹ አክለውም ወደፊት በሚሰማሩበት የሙያ መስክ ያስተማራቸውን ማህበረሰብና መንግስት በትጋት ለማገልገል መዘጋጀታቸውንም አስረድተዋል።
ማህበረሰቡ ላይ የሚወራውን አሁን የትምህርት ስርዓት ተዛብቷል በሚባለው ደረጃ ያለውን ነገር በአቅሜ ልክ እንደ አንድ ግለሰብ ያለኝን ነገር ለመቀነስ እሞክራለሁ።
ትውልድ ላይ የሆነች አሻራ ለማስቀመጥ፣ ሀገርን እና ትውልድን ለመቀየር፣ ትውልድንና ሀገርን እና ለማገዝ ዝግጁ ነኝ።
ትምህርት ኮሌጁ ባለ ሶስት ደረጃ ወለል ያለውን የመማሪያ ህንፃ ምርቃትና የአረንጓዴ አሻራ ችግኝ ተከላ መርሃ ግብርም አከናውነዋል። በ1994 ዓ.ም. ስራ የጀመረው የሆሳዕና ትምህርት ኮሌጅ እስካሁን ከ37,600 በላይ መምህራንን ማፍራት መቻሉንም ተገልጿል ሲል ባልደረባችን ደለለኝ ጋሻውን ዘግቧል።
ወርልድ ብራይት ኮሌጅ ሆሳናና ሀላባ ካምፓስ በተለያዩ የሙያ መስኮች በመጀመሪያ ዲግሪና በዲፕሎማ መርሃ ግብር ያሰለጠናቸውን 2148 ተማሪዎችን አስመረቀም። ሉጂና ዮሐንስ ዝርዝሩን ይዛለች።
ወርልድ ብራይት ኮሌጅ ከመማር ማስተማር ጎን ለጎን ከመንግስት ጎን በመቆም በማህበረሰብ አገልግሎት የበኩሉን ድርሻ እየተወጣ እንዳለ የተጠቆመ ሲሆን፣ ወርልድ ብራይት ኮሌጅ ሆሳናና ሀላባ ካምፓስ በተለያዩ የሙያ መስኮች በመጀመሪያ ዲግሪና በዲፕሎማ መርሃ ግብር ያሰለጠናቸውን 2148 ተማሪዎችን ለስድስተኛ ዙር አስመርቋል። የዕለቱ የክብር እንግዳ የሆኑት የማዕከላዊ ኢትዮጵያ ክልል የመንግስት ዋና ተጠሪ ዶክተር ዲላሞ ኦቶሬ ተመራቂዎች በህይወታችሁ ውስጥ አንድ የህይወት ምዕራፍ ያስመዘገባችሁበት ቀን ነው። ሆኖም ግን የጉዞ ፍጻሜ አይደለም። ይህንን ምዕራፍ ለመድረስና ለመሻገር የግል ብቃት፣ ቁርጠኝነት፣ ጽናትና ለመማር ክፍት አእምሮ መኖርና የግል ውሳኔ በህይወታችሁ ውስጥ በጣም ወሳኝና የለውጥ መሰረታዊ ምሰሶዎች ሲሉም ገልጸዋል።
በህይወታችሁ ውስጥ አንድ የህይወት ምዕራፍ ያስመዘገባችሁበት ቀን ነው። ሆኖም ግን የጉዞ ፍጻሜ ግን አይደለም። ይህንን ምዕራፍ ለመድረስና ለመሻገር የግል ብቃት፣ ቁርጠኝነት እና የግል ውሳኔ በሕይወታችሁ ውስጥ በጣም ወሳኝ ጉዳዮች ናቸው።
ስኬት ያለ ትጋትና ያለ ቁርጠኝነት አይሆንምና ለዚህ ደማቅ ቀን ደከመን ሰለቸን ሳትሉ ያለ እረፍት ሰርታችሁ ለውጤት ስለበቃችሁ እንኳን ደስ አላችሁ ብለው ተመራቂዎች ባገኛችሁት እውቀት መሰረታዊ ለውጥ ለማምጣት በህልውና እውነት በመቆም በግልም ሆነ በተናጠል መትጋት ያስፈልጋል ሲሉም ተናግረዋል።
የህዝብ አገልጋዮች ለመሆን ጥንካሬ ያላቸው ምሩቃን መሆን ያስፈልጋል። በንጽህና ለህብረተሰቡ ምሳሌ ለመሆን መስራት አለባችሁ። በዚህ አዲስ ተለዋዋጭ ዓለም ውስጥ ስኬታማ ህይወት ለመኖር እና የነገ ህይወት መሐንዲስ፣ to be the architect of the future ለመሆን መመረቅ ብቻውን በቂ ስለማይሆን ራሳችሁን በጥልቀት ማወቅ አለባችሁ። እናም ህይወታችሁን በሙሉ ለማደስና ለማዘመን ዝግጁ መሆን ከእናንተ ይጠበቃል።
አዲሱ ዓለም በየትኛውም ዓለም አይገኝም ብለው ወርልድ ብራይት ኮሌጅ ከመማር ማስተማር ጎን ለጎን ከመንግስት ጎን በመቆም በዚህ ተለዋዋጭ ዓለም በትምህርት ዘርፍ በእውቀትና በስነ ምግባር የታነጸ የሰው ኃይል ከማፍራት ባለፈ ለዘላቂ ልማትና እድገት እየተጋ የሚገኝ ተቋም ነው ብለዋል። በራስ ሕይወት ውስጥ ለውጥ ለማምጣትና ሰፊ የህይወት ተሞክሮ ለማግኘት በእውነት ላይ መቆም እንደሚገባም ዶክተር ድላሙ አክለዋል።
ወርልድ ብራይት ኮሌጅ ከመንግስት ጎን በመቆም ለዘላቂ ልማትና እድገት እየተጋ ያለ ኮሌጅ ነው። በተለያዩ የማህበረሰብ ልማት ፕሮግራሞች ላይ ማለትም እንደ በጎ ፈቃድ አገልግሎት፣ በአረንጓዴ አሻራና በሌሎችም የማህበረሰብ ልማት ፕሮግራሞች ላይ በንቃት በመሳተፍ ሀገራዊ ሚናውንና ተልዕኮውን እየተወጣ ያለው የትምህርት ተቋም ነው።
የወርልድ ብራይት ኮሌጅ ዋና ዲን ዶክተር ተሰማ አበራ እንደገለጹት ኮሌጁ አድማሱን በማስፋት የትምህርት ተደራሽነትን በማስፋፋት ተፈላጊነትንና ጥራትን በጠበቀ መልኩ ከመንግስት ጎን በመቆም ማህበረሰቡን እያገለገለ እንደሚገኝ ገልጸዋል።
ኮሌጁ ከመማር ማስተማር ጎን ለጎን ማህበራዊ ኃላፊነቱን ለመወጣት እያደረገ ያለውን ጥረት ስንመለከት በኮቪድ-19 በመከላከልና በመቆጣጠር ረገድ ሰፊ የአቅርቦትን ሽፋን በመስጠት የበኩሉን ድርሻ ተወጥቷል። ለ50 የአካል ጉዳት ያለባቸው ተማሪዎች ነፃ የትምህርት ዕድል በማመቻቸት እንዲማሩ አስችሏል። በወሊድ ምክንያት የሚሞቱ እናቶችን ከመታደግ አንጻር ደም ሲያስፈልጋቸው እናቶችም የደም ልገሳ በተለያየ ጊዜ በማድረግ ላይ ይገኛል። የሀገር ሰላምና ደህንነትን ለማስጠበቅ ባለፉት ጊዜያት ላይ ከሀገር መከላከያ ጎን በመቆም አስፈላጊውን ድጋፍ አድርጓል።
ዶክተር ተሰማ አክለውም መንግስት ለትምህርት ጥራት ትኩረት ሰጥቶ እየሰራ ባለበት በዚህ ጊዜ ኮሌጁ ከኬጂ እስከ ሁለተኛ ዲግሪ ወይም ማስተርስ በማስተማር የራሱን አሻራ እያሳረፈ እንደሚገኝ ጠቁመው የኮሌጁን የትምህርት ጥራት በተመለከተ በሚመለከታቸው አካላት የተጣራ በመሆኑ በቀጣይ ኮሌጁ ባስቀመጠው ራዕይ መሰረት ወደ ዩኒቨርሲቲ ኮሌጅ ለማሳደግ እየሰራ እንዳለም ገልጸዋል።
መንግስት የትምህርት ጥራትን ትኩረት ሰጥቶ እንደተገበረ ባስቀመጠው መመሪያ መሰረት በተለይ በአሰልጣኝ ብቃት ላይ ትኩረት የምንሰጥ ሲሆን ለኬጂዎችና ቅድመ መደበኛ ፕሮግራሞች ከዲፕሎማ እስከ ማስተርስ፣ ለሁለተኛ ደረጃ ትምህርት ክፍልም እንዲሁ ከማስተርስ እስከ ሶስተኛ ዲግሪ ድረስ በዘርፉ የሰለጠኑና ብቁ መምህራንን በመቅጠር የትምህርት ሽፋንና ጥራት ለውጥ ለማምጣት ቀላል የማይባል አሻራ እያስገኘን እንገኛለን፣ እያሳረፍን እንገኛለን።
ከዕለቱ ተመራቂ ተማሪዎች መካከልም ያነጋገርናቸው ተማሪዎች በበኩላቸው በብዙ ትጋትና ጊዜን በአግባቡ በመጠቀም ለዚህ ውጤት መድረሳቸውን ገልጸው በተሰማሩበት የሙያ መስክ ከራሳቸው አልፎ ማህበረሰባቸውንና መንግስትን ለማገልገል መዘጋጀታቸውን ገልጸዋል።
በማዕከላዊ ኢትዮጵያ ክልል የስምንተኛ ክፍል ፈተና ከወሰዱ ተማሪዎች ውስጥ 60.3% የሚሆኑ ተማሪዎች ወደ ዘጠነኛ ክፍል ማለፋቸውን የክልሉ ትምህርት ቢሮ አስታወቀ። የማዕከላዊ ኢትዮጵያ ክልል የስምንተኛ ክፍል ክልላዊ ፈተና ውጤት ይፋ ሆኗል። ተጨማሪ አለን። የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ አቶ አንተነህ ፈቃዱ የ2017 ዓ.ም የስምንተኛ ክፍል ክልላዊ ፈተና ውጤት አስመልክቶ ለመገናኛ ብዙሃን መግለጫ ሰጥተዋል። አቶ አንተነህ በሰጡት መግለጫ በክልሉ 93,797 ተማሪዎች የስምንተኛ ክፍል ክልል አቀፍ ፈተና መውሰዳቸውን ተናግረዋል። ከዚህም ውስጥ 56,546 ያህሉ 50 በመቶና ከዚያ በላይ የማለፊያ ነጥብ ማስመዝገባቸውን ገልጸዋል። ከዚህም ውስጥ 27,732 ያህሉ ሴቶች ናቸው ሲሉ የማለፊያ ነጥብ ያመጡት ከጠቅላላ ተማሪዎች ያላቸው ድርሻ 60.3% መሆኑንም ጠቁመዋል። በዓመቱ የተመዘገበ ውጤት ከባለፈው ዓመት ጋር ሲነጻጸር በ37% እድገት አሳይቷል ነው ያሉት። በክልሉ 1521 ትምህርት ቤቶች ያስፈተኑ ሲሆኑ 267 ትምህርት ቤቶች ሙሉ ለሙሉ ተማሪዎቻቸውን ማሳለፍ መቻላቸውን አቶ አንተነህ በሰጡት መግለጫ ገልጸዋል። እነዚህም ከጠቅላላ ትምህርት ቤቶች ውስጥ ያላቸው ድርሻ 17.6% መሆኑን ጠቁመው ይህም ካለፈው ዓመት ጋር ሲነጻጸር የ150% እድገት እንዳለው አመልክተዋል። የተማሪዎች ውጤት ለማሻሻል ቢሮ በርካታ ስራዎች ማከናወኑን ያስታወሱት አቶ አንተነህ በዚህም መነሻ በዘንድሮ ዓመት በእጅጉ የሚበረታታ ውጤት መመዝገቡን ተናግረዋል።
ለዚህም ስኬት መመዝገብ የክልሉ ርዕሰ መስተዳደርና የመንግስት ዋና ተጠሪን ጨምሮ የትምህርት ሴክተር ኃላፊዎች፣ ባለሙያዎች፣ የሆሳዕና ትምህርት ኮሌጅ መምህራን፣ አመራሮች፣ አጠቃላይ ተማሪዎች፣ ወላጆችና ሌሎች ባለድርሻ አካላት የነበራቸው ሚና ከፍተኛ መሆኑን አንስተዋል። አቶ አንተነ በራሳቸውና በክልሉ ትምህርት ቢሮም ድጋፍ ላደረጉ ምስጋና አቅርበዋል። በዓመቱ የተፈታኞች ማለፊያ መቁረጫ ነጥብ በመደበኛ ለሁሉም 50% እና በላይ ሲሆን ለአካል ጉዳተኞች 45% እና ከዚያ በላይ እንዲሆን ተወስኗል። መረጃው የማዕከላዊ ኢትዮጵያ ክልል ትምህርት ቢሮ ነው። እንደ ሀገር የተጀመረውን አረንጓዴ አሻራ መርሃ ግብር ለማስቀጠል ዘርፈ ብዙ ተግባራት እያከናወነ መሆኑን የኢትዮጵያ ንግድ ባንክ የሆሳና ዲስትሪክት ገለጸ። የኢትዮጵያ ንግድ ባንክ የሆሳና ዲስትሪክትና በሆሳና ከተማ ውስጥ የሚገኙ የኢትዮጵያ ንግድ ባንክ ቅርንጫፍ ስራ መሪዎችና ሰራተኞች የአረንጓዴ አሻራ ችግኝ ተከላ መርሃ ግብር በግርማ በቀለ አንደኛ ደረጃ ትምህርት ቤት አካሂደዋል። ለምለም ዩኤል ዝርዝሩን ይዛለች።
የኢትዮጵያ ንግድ ባንክ የሆሳና ዲስትሪክትና በሆሳና ከተማ ውስጥ የሚገኙ የኢትዮጵያ ንግድ ባንክ ቅርንጫፍ የስራ መሪዎችና ሰራተኞች የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በግርማ በቀለ አንደኛ ደረጃ ትምህርት ቤት አካሂደዋል። በኢትዮጵያ ንግድ ባንክ ሆሳና ዲስትሪክት ዳይሬክተር አቶ ምስጋና ለጌታ ግርማ በዚህ ወቅት እንዳሉት፣ እንደ ሀገር የተጀመረውን የአረንጓዴ አሻራ መርሃ ግብር ለማስቀጠል ዲስትሪክቱ የተለያዩ ስራዎችን በመስራት ላይ ይገኛል። ዲስትሪክቱ አምስተኛ ዙር የአረንጓዴ አሻራ መርሃ ግብር ማካሄዱን ገልጸው፣ በዚህም ከዚህ ቀደም በተደረገው የአረንጓዴ አሻራ መርሃ ግብር የጽድቀት መጠን 90% መድረሱንም ጠቁመዋል።
እንደ ዲስትሪክት አምስተኛ ዙር የችግኝ ተከላ ፕሮግራማችን እያካሄድን ነው። ከዚህ በፊት ደግሞ ብዙ ቦታዎችም ተክለናል። ከተማ ውስጥ የተለያዩ ቦታዎች ላይ በመትከል፣ መትከል ብቻ ሳይሆን የተከልናቸውስ ምን ላይ ደርሰዋል የሚሉትን ነገሮች ላይ ለአካባቢ የሚያመጣው ተጽዕኖ ምንድን ነው የሚለው በመገንዘብ ያንን የመንከባከብ ስራዎችን እየሰራን ያለ ነው። እስካሁን ድረስ የተከልናቸው almost ከ90% በላይ ጸድቆ በየአካባቢ ለማየት በምንሄድበት ሰዓት ላይ የመንፈስ እርካታ የሚፈጥርና ለአካባቢ ማህበረሰብም ለእይታም ለቀስ እያለ ደግሞ ከጥቂት ዓመታት በኋላ ለምግብነት የሚውሉ የምግብ ነክ የሆኑ ፍራፍሬ የያዙ ችግኞችን ስለተከልን እነዛን ደግሞ በዚህ ዓመትም ተክለን ፓፓዬ እንደ ፓፓዬ፣ እንደ ማንጎ፣ እንደ አቮካዶ፣ እንደ ቡና ያሉ ችግኞችን ተክለን ለወደፊቱ ለአካባቢያችን ማህበረሰብም ለግቢው ማህበረሰብም ለተማሪዎቻችንም ጥሩ ነገር የሚያስተምር ነገር ለማድረግ እየሞከርን ነውና በዚህ ዓመት ደግሞ የአምስተኛ ዙራችንን እንደ ዲስትሪክት እየተከልን ያለ ነው።
በዘንድሮ የአረንጓዴ አሻራ መርሃ ግብርም በዲስትሪክቱ ስር በሚገኙ 13 ቅርንጫፍ ባንኮች ከ7000 በላይ የተለያዩ ጠቀሜታ ያላቸው ችግኞች ለመትከል ታቅዶ ወደ ተግባር መገባቱን ተናግረዋል። ችግኝ መትከል ብቻ ሳይሆን የተተከሉ ችግኞችን በመንከባከብ ለጽድቀት እንዲበቁ ለማድረግ ባንኩ የተለያዩ ስራዎችን እንደሚሰራም ነው ዳይሬክተሩ የገለጹት።
የኢትዮጵያ ንግድ ባንክ የአካባቢው የሚሰራበትን አካባቢ ማህበረሰብ በመምሰል የሚኖር ድርጅት እንደመሆኑ መጠን የምንሰራቸው ስራዎች ቋሚነት፣ ዘላቂነት ያላቸውና በህብረተሰቡ ዘንድ ጠቀሜታቸው የጨመረ እንዲሆኑ እያደረግን እየሰራ ያለ ነው። ከዚህ በፊትም የተከልናቸውንም አሁንም የተከልን ያለ ነው። ትምህርት ቤት ውስጥ ቢሆንም ተጨማሪ ክትትልና ድጋፍ ይፈልጋል፣ ጥበቃም ይፈልጋል እና ለራሱ አጥር በማጠር የባንካችንን image ኦችን ለልጆቻችን ለተማሪዎቻችን ዘንድ እንዲጸድቅ ያንን ታፔላ ሰርተን ለጥፈን ከዚህ በኋላ ክትትልን በማድረግ ከትምህርት ቤቱ ተጨማሪ ጥበቃ በመመደብ ለትምህርት ቤቱ ውስጥ ለሚኖረው የአትክልትና ችግኞችን መትከል ብቻ ሳይሆን ጸድቀው ለወደፊቱ ፍሬያማ እንዲሆን ለማድረግ እየሰራን ያለ ነው።
በኢትዮጵያ ንግድ ባንክ ሆሳና ቅርንጫፍ የፋሲሊቲ ክፍል ስራ አስኪያጅ አቶ ሳሉ ላምባሞ በበኩላቸው የአረንጓዴ አሻራ መርሃ ግብር ለማስቀጠል እንደ ሀገር ባንኩ በተለያዩ ቦታዎች ዘርፈ ብዙ ጠቀሜታ ያላቸውን የአቮካዶ፣ የፓፓያና ለውበትና ለጥላ አገልግሎት የሚውሉ ችግኞችን እየተተከለ እንደሚገኝ ተናግረዋል። ተግባሩን ስኬታማ ለማድረግ በከተማ አስተዳደሩ በሚገኘው ግርማ በቀለ አንደኛ ደረጃ ትምህርት ቤት ችግኝ ተከላ መደረጉን ጠቁመው የተተከሉ ችግኞችንም አስፈላጊ እንክብካቤ እንደሚደረግ ገልጸዋል።
ዲስትሪክቶች በዛሬ ቀን በየቦታው እየተከሉ ነው የሚገኙትና እኛም እንደ ዲስትሪክት እዚህ ግርማ በቀለ ትምህርት ቤት ግቢ ውስጥ ዛሬ እየተከልን ያለ ነው የ2017 የአረንጓዴ አሻራ መርሃ ግብር መሆኑ ነው። ዛሬ እየተከልን ያለ ነው የአበባ ዛፎች ብቻ ሳይሆን የፍራፍሬ ዛፎችም አሉ። እንግዲህ የተተከሉ ዛፎች መጠበቅ አለባቸው፣ መንከባከብ አለብን። ከዚህ ከሱ ጋር ተገናኝቶ እንደ ዲስትሪክት እንክብካቤ የምናደርግ መሆኑን ባጭሩ ለመግለጽ ነው። አረንጓዴ ተክል ማለት ከህይወት አካል አንዱ ነውና እኛ የምንተነፈሰውን እነሱ ይጠቀማሉ፣ ከነሱ ደግሞ እኛ ኦክሲጅን እንጠቀማለን።
ያለ አረንጓዴ ተክል ህይወት መኖር አይችልምና ህይወት ለማስቀጠል ሁሉም ባለድርሻ አካላት ቢረባረቡ የሚለውን መልእክት ማስተላለፍ እፈልጋለሁ በዚሁ አጋጣሚ።
የኢትዮጵያ ንግድ ባንክ በዛብህ ጴጥሮስ ቅርንጫፍ ስራ አስኪያጅ አቶ ውብሸት ጌታሁን እንደገለጹት የተተከሉ ችግኞችን ለመንከባከብ ዝግጁ መሆናቸውን ተናግረው ሌሎችም በአረንጓዴ አሻራ መርሃ ግብር እንዲሳተፉ መልእክት አስተላልፈዋል። በችግኝ ተከላ መርሃ ግብሩ የተሳተፉ የባንኩ ሰራተኛ የሆኑት አቶ ማቴዎስ ጌቸሬና ወይዘሮ ጽጌ ማርያም ደሳለኝ በሰጡት አስተያየት በአረንጓዴ አሻራ መርሃ ግብር የራሳቸውን አሻራ ለማኖር መሳተፋቸው ደስታ እንደፈጠረባቸው ገልጸው የተተከሉ ችግኞችን ለመንከባከብ መዘጋጀታቸውንም ገልጸዋል።
እንደ ሀገር ጠቅላይ ሚኒስትራችን ከዚህ ቀደም ብሎ በየዓመቱ ልማታዊ ስራዎች ላይ እንድንሳተፍ በጠሩን ጥሪ መሰረት ባንኩንም ወክዬ እኔም እንደ አንድ ግለሰብ የዚህ ትልቅ እድል ተሳታፊ በመሆኔ ትልቅ ደስታ ይሰማኛል።
እንደ ግሌም እንደ ባንኩም በጣም ደስተኛ ነኝ። በዚህ በአገራዊ በሆነ ነገር ላይ አሁን ላይ ችግኝ እየተከልን ነው። የሚጠቅሙን የሚበሉ ዛፎችንም ለነገ ለትውልድ የሚደርሱትንም እና እንዲሁም ለውበት የሚሆኑትን ፍራፍሬዎችም ጨምረን እየተከል ነው። እንደ ባንኩም እንደ ግለሰብም በጣም ደስተኛ ነኝ። ትምህርት ቤቱ አስተዳደር አካላት ጋርም ጭምር እኛም በአካባቢው እስካለን ድረስ የተከልናቸውን ዛፎች እየተንከባከብን ይጸድቃሉ፣ ይደርሳሉ፣ እኛም እንጠቀማለን ብለን ተስፋ እናደርጋለን።
ለሀገር ብሔራዊ ጥቅም፣ ለህብረ ብሔራዊ አንድነት፣ ለሰላምና ለዲሞክራሲ ስርዓት መጎልበት በጋራ እንደሚሰሩ የኢትዮጵያ ፖለቲካ ፓርቲዎች ባወጡት የጋራ ቃል ኪዳን አስታወቁ። ቤተልሔም ደመቀ ዝርዝሩን ይዛለች።
ሰላም ሚኒስቴርና የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰላምን ለማጽናት የፖለቲካ ፓርቲዎች ሚና በሚል መሪ ሀሳብ ያዘጋጁት ሀገራዊ ኮንፈረንስ ላለፉት 2 ቀናት በቢሾፍቱ ከተማ ተካሂዷል። በኮንፈረንሱ የተሳተፉት የፖለቲካ ፓርቲዎች ሀገራዊ፣ ቀጠናዊና ዓለም አቀፋዊ የሰላም አውድና የሀገርን ሰላም ለማጽናት ያላቸው ሚና ላይ በዝርዝር መክረዋል። በዚህም ሰላም ለዲሞክራሲ ስርዓት ግንባታ ያለውን የማይተካ ሚና በመገንዘብ ለተግባራዊነቱ የባለድርሻ አካላት ሚናቸውን እንዲወጡ ባለሰባት አንቀጽ የቃል ኪዳን ነጥቦች አውጥተዋል። የፖለቲካ ፓርቲዎቹ የሰላማዊ ፖለቲካ ትግል ተምሳሌት መሆናችንን በመገንዘብ ለቆምንለት የህብረተሰብ ክፍል፣ ሀገርና ትውልድ ሰላም እንዲጸና እንደ ፖለቲካ መሪነታችን ኃላፊነታችንን እንወጣለን ብለዋል።
የፖለቲካ ዓላማችንን በዲሞክራሲያዊና በሕግና በስርዓት እናከናውናለን። ጸጥታን በማደፍረስ፣ የስም ማጥፋትና ጥላቻ እንዲሁም ለሰው ሕይወትና ንብረት መጥፋት ምክንያት ባለመሆን ለሰላም እንተጋለን። ሕግና ስርዓት፣ የሕዝብ ውሳኔ ወሳኝነት፣ የምርጫ ሂደቶችና ውጤት እንዲከበሩ፣ በውሳኔዎች ላይ ልዩነት ቢኖር እንኳን ሕጋዊነትን በማክበር አቋማችንን ማራመድ፣ ያሉንን ልዩነቶችን ክብርና ልዩ ትኩረት በመስጠት ለህብረ ብሔራዊነት እሳቤ ግንባታ ለመስራት ተስማምተናል። የወጣቶች፣ የሴቶችና የአካል ጉዳተኞችን ተሳትፎ እንዲያድግ በትኩረት እንሰራለን። ለብሔራዊ ጥቅም አብሮ የመቆም የፖለቲካ ባህል እንገነባለን።
በጋራ ቃል ኪዳናቸውም ሰላማዊና የሰለጠነ የፖለቲካ አካሄድ በመከተል የፖለቲካ ዓላማቸውን በዲሞክራሲያዊ፣ በሕግና በስርዓት እንደሚያከናውኑም አረጋግጠዋል። ለዲሞክራሲ ተቋማትና እሴቶች መከበር እንደሚሰሩም ነው የገለጹት።
በአጀንዳ፣ በፖሊሲ፣ በችሎታ ላይ የተመሰረተ ፖለቲካዊ ስርዓት ለመገንባት እንሰራለን። የተለያዩ የፖለቲካ አስተሳሰብና ፍላጎት መኖር እንደ ጤናማ ዲሞክራሲ ምልክት እንቀበላለን። በየፓርቲዎቻችን ውስጥና በሌሎች ፓርቲዎች መካከል ለግጭቶች ምክንያት የሚሆኑ ጉዳዮች ላይ የመፍትሄ ስርዓቶችን እንገነባለን። በማህበረሰብ፣ በአካዳሚያን፣ በተለያዩ መድረኮችና ከተለያዩ አመራሮች ጋር በሚካሄዱ የሰላም ውይይቶች በአጋርነት እንሳተፋለን።
ለአካታችነት፣ ለህብረ ብሔራዊ አንድነት፣ ለሀገራዊ መግባባትና ለብሔራዊ ጥቅም መጠበቅ በጋራ እንደሚሰሩም ተናግረዋል። ለዲሞክራሲያዊ መልካም አስተዳደር መስፈን በአጀንዳ፣ በፖሊሲ፣ በችሎታ ላይ የተመሰረተ ፖለቲካዊ ስርዓት ለመገንባት የተለያዩ የፖለቲካ አስተሳሰብና ፍላጎት መኖርን እንደ ጤናማ ዲሞክራሲ ምልከታ እንደሚቀበሉም ገልጸዋል።
በመንግስት እንዲሁም በፓርቲያችን ውስጥ ግልጸኝነት፣ የሀሳብ ነጻነትና መተማመን እንዲጎለብት እንተጋለን። የህዝብ ተሳትፎ የሚገድብ ስራና ተቋማዊነት የሚጎዳ የፖለቲካ አካሄድ በጋራ እንታገላለን። በሰላም፣ በውጫዊ ችግሮች፣ በብሔራዊ ምርጫና በመንግስት ልማት አካል እንደ አንድ አካል እንሰራለን። በኢትዮጵያ የዜጎችና ሕዝቦች ክብርና በሀገራችን የጋራ ዕጣ ፈንታችን ላይ በጋራ በመቆም ለተረጋጋ የፖለቲካ ስርዓት ለማጽናት እንሰራለን።
ለብሔራዊ ጥቅምና ለዲሞክራሲ ስርዓት መጽናት እንደሚሰሩምና በዜጎች ክብርና በሀገር እጣ ፈንታ ላይ በመቆም የተረጋጋ የፖለቲካ ስርዓትን ለማጽናት እንደሚተጉም አንስተዋል። እንደ ኢዜአ ዘገባ የፖለቲካ ፓርቲዎቹ በቃል ኪዳን ሰነዳቸው በሀገራችን ሰላምን ለማስፈንና ለማጽናት የሚያግዙ ስልቶችን ተግባራዊ በማድረግ ከሚመለከታቸውና ባለድርሻ አካላት ጋር በቅርበትና በትብብር ለመስራት መስማማታቸውን ነው ይፋ ያደረጉት።
ከዛሬ ጀምሮ ፖለቲካዊ ልዩነቶቻችን እንደተጠበቀ ሆኖ ለሀገርና ለሕዝቡ ጥቅም ሲባል በሀገራችን ሰላምን ለማስፈንና ለማጽናት በትጋት ለመስራት እንተጋለን። ከሰላማዊ የፖለቲካ ትግል አውድ ውጪ ያላችሁ የፖለቲካ ኃይሎችና የታጠቁ ቡድኖች ልዩነቶችን በሰላማዊ ጠረጴዛ ዙሪያ እንዲፈታ ሚናችሁን እንድትወጡ ጥሪያችንን እናቀርባለን። ለስኬታማነቱ ሚናችንን ለመወጣት ቃል እንገባለን።
በዲጂታል ኢትዮጵያ 2025 ስትራቴጂ ከ900 በላይ የመንግስት አገልግሎቶችን digitalize ማድረግ መቻሉን የኢኖቬሽን ቴክኖሎጂ ሚኒስቴር ገለጸ። ምንትዋብ እያሱ ዝርዝሩን ይዛለች።
በኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ኢኮኖሚ ዘርፍ መሪ ስራ አስፈጻሚ ስዩም መንገሻ ለኢዜአ እንደገለጹት ዲጂታል ኢትዮጵያ 2025 ስትራቴጂን እውን ለማድረግ በርካታ ተግባራት ተከናውነዋል። ስትራቴጂው ተግባራዊ መሆን ከጀመረበት ጊዜ አንስቶ በተለያዩ ዘርፎች በርካታ ለውጦች መመዝገባቸውን አንስተዋል። የዲጂታል ክፍያ ስርዓት በመዘርጋት፣ የዲጂታል አገልግሎት በማስፋት እንዲሁም የዲጂታል መታወቂያ ተደራሽ በማድረግ በኩል አመርቂ ስራዎች መሰራታቸውን ለአብነት አንስተዋል። በዲጂታል ኢትዮጵያ 2025 ስትራቴጂ ዓለም አቀፍ ደረጃቸውን የጠበቁ የዳታ ማዕከላት መገንባታቸውን፣ በዚህም የኢንተርኔትና ኤሌክትሪክ አቅርቦት እየተስፋፋ መምጣቱን አብራርተዋል። በተጨማሪም የሞባይልና የኢንተርኔት አገልግሎት ተጠቃሚዎች ቁጥር በከፍተኛ መጠን መጨመሩን እንዲሁም የዲጂታል ክፍያ ስርዓት እምርታ እያስመዘገበ መሆኑንም ገልጸዋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የ2017 በጀት ዓመት የስራ አፈጻጸምን በገለጹበት ወቅት 16 ከተሞችን በ5G እና 512 ከተሞችን በ4G ኔትወርክ ተደራሽ ማድረግ መቻሉን መግለጻቸው ይታወሳል። በርካታ የሞባይል ጣቢያዎች መገንባታቸውን በማንሳት በአሁኑ ወቅትም በአገር አቀፍ ደረጃ ከ10 ሺህ በላይ የሞባይል ጣቢያዎች አገልግሎት እየሰጡ እንደሚገኙ ገልጸው የአገልግሎት ተጠቃሚዎቹም ቁጥር 83.2 ሚሊዮን ማድረስ መቻሉን መግለጻቸው እንዲሁም።
ለዲጂታል ስናስብ መሰረተ ልማት ስናስብ በግሉም በመንግስትም የተሰሩ ትላልቅ ስራዎች አሉ። ትላልቅ data center ኦች በ private sector ኡ የተገነቡ international data center ኦች የተገነቡ አሉ። Tier 3 level የምንላቸው ማለት ነው። ስለዚህ international standard ኡን ያሟሉ ICT park ውስጥ የተገነቡ ትላልቅ እነ ራክሲዮ የሚባሉ፣ ዊንጎ አፍሪካ የሚባሉ ትላልቅ international data center ኦች ሀገራችን ላይ ተገንብተዋል። ዲጂታል ኢትዮጵያ 25 ካመጣልን impact ቴሌኮም ሪፎርም መደረጉ፣ ቴሌኮም sector ኡ reform መደረጉ ተጨማሪ private sector እንዲገባ ተደርጓል ወደ ሀገር ውስጥ። ከኢትዮ ቴሌኮም በተጨማሪ ሳፋሪኮም ስራ የጀመረበት አግባብ አለ። ይሄ ምንድን ነው ያመጣለው? ትልቁ ከ broadband ከኢንተርኔት connectivity አኳያ ስናይ ከነበረው በጣም በዛ 5 ዓመት ውስጥ ታምር በሚመስል መልኩ ትልቅ ለውጥ አምጥቷል።
እስካሁን በዲጂታል ኢትዮጵያ 2025 ስትራቴጂ ከ900 በላይ የመንግስት አገልግሎቶችን digitalized ማድረግ መቻሉን ገልጸዋል። የመንግስት አገልግሎቶችን digitalized ማድረግ የሚሰጡ አገልግሎቶችን እንደሚያሳልጥ ያነሱት መሪ ስራ አስፈጻሚው የመሶብ የአንድ ማዕከል አገልግሎት ለተጠቃሚዎች ተደራሽ እያደረገ ያለውን ውጤታማ አገልግሎት አንስተዋል።
ከተሰሩት አኳያ ምናልባት ብዙ ከአገልግሎት አኳያ ብናይ አብዛኛው የመንግስት አገልግሎቶች ወደ ዲጂታል ተቀይረዋል። ከ900 በላይ የሆኑ የመንግስት አገልግሎቶች ወደ ዲጂታል የተቀየሩበት አግባብ አለ። ይህም eservice.gov.et በሚለው platform ላይ አብዛኛው ከፓስፖርት ከ digital ID ጀምሮ አብዛኛው የመንግስት አገልግሎቶችን ሰዎች ባሉበት ቦታ ሆነው የትኛውም ቦታ ሆነው access ማድረግ የሚችሉበት platform አለ። አብዛኛው የመንግስት አገልግሎት ኦንላይን የሆነበት አለ።
ሌላው የ digital ID ወደ መሬት መውረዱ ነው። አሁን ባለው ከ19 ሚሊዮን በላይ ሰዎች የ digital ID እንዳላቸው ነው መረጃ የሚያሳየው።
የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር መሰረት መስቀሌ በበኩላቸው የመንግስት ግዢና አስተዳደር ስርዓትን digitalized የማድረግ ተግባር መከናወኑን ገልጸዋል። በዚህ አገልግሎት አሰጣጡን ፈጣንና ቀልጣፋ በማድረግ ረገድ ከፍተኛ አስተዋጽኦ እያበረከተ መሆኑን አስታውቀዋል።
ያው የመንግስት ኤሌክትሮኒክስ የግዢ ስርዓት ከፍተኛ አስተዋጽኦ ነው የሚያበረክት። ፈጣንና ቀልጣፋ አገልግሎት ለመስጠት ስንል ወደ ሁሉ በአንድ ጊዜ ተደራሽ ይሆናል ማለታችን ነው። አንደኛ የግዢ ሂደታችን እያንዳንዱ step ግልጽ ይሆናል ማለት ለተጫራቾች ለሁሉም ግልጽ ይሆናል። በዛ ሂደት ለሚሳተፉ ባለሙያዎች ለሁሉም ግልጽ ይሆናል። ለኃላፊዎች በቀላሉ መረጃን ተደራሽ በማድረግ ግልጽ ነው። ብቻም ሳይሆን ኦዲት መስሪያ ቤቶች የውስጥ በየመስሪያ ቤቱ ያሉ የውስጥ ኦዲተሮችም ይሆኑ የኛ የግዢና የንብረት አሰራሩን ተጠብቆ ተሰርቷል ወይ ብሎ ቁጥጥር የሚያደርጉ ባለሙያዎች አሉን። ለእነዚህ ተቆጣጣሪ ባለሙያዎችም ግልጽ ነው። ለዋና ኦዲተር መስሪያ ቤትም ግልጽ ነው። ምናልባትም የስነ ምግባርና ጸረ ሙስና ኮሚሽን ጥቆማ ደርሶ check ላድርግ ቢልም ግልጽ ነው።
በብሔራዊ መታወቂያ ፕሮግራም ሕግና ፖሊሲ ክፍል ባለሙያ ገብርኤላ አብርሃም ለዲጂታል ኢትዮጵያ ግንባታ አስቸኳይ ሁኔታ ከሚፈጥሩ ጉዳዮች መካከል አንዱ ዲጂታል መታወቂያ አገልግሎት መሆኑን ተናግረዋል። ይህ አሰራር ስርዓት ተግባራዊ መሆን ከጀመረበት ጊዜ ጀምሮ በህገወጥ መልኩ ሊዘጋጁ የነበሩ ወረቀት መሰረት ያደረጉ አሰራሮች ማስቀረት መቻሉን አብራርተዋል።
ፋይዳ ዲጂታል መታወቂያ እንግዲህ በኢትዮጵያ ዲጂታል ስትራቴጂ 2025 መሰረት እየተተገበረ ያለ የዲጂታል ማንነት አስተዳደር ስርዓት ልንለው እንችላለን። ይሄ መታወቂያ ስርዓት ከሌሎች አገልግሎት ሰጪ ተቋማት ስርዓቶች ጋር በማናበብ የሰዎችን ማንነት በልዩነት በመለየት ግለሰቦች በአካልም ይሁን virtually አገልግሎት ለማግኘት ሙከራ ሲያደርጉ ማንነታቸውን የማረጋገጥ ስርዓትን መሰረት ያደረገ ጠንካራ የአሻራ መረጃን የሚያስተዳድር ስርዓት ነው ማለት ነው። በአሁኑ ሰዓት የምዝገባ ሂደቱን በሚመለከት 19.1 ሚሊዮን ነዋሪዎችን መዝግበናል። ከ55 በላይ ተቋማት ጋር ትስስርን ፈጥረናል። በዚህም ከተለያዩ የፋይናንስ አገልግሎት ተቋማት ጋር በዋነኝነት ከባንኮች ጋር ትስስር ፈጥረን አገልግሎት እየሰጠን እንገኛለን።
ይህ መረጃ እስከተጠናቀረበት ጊዜ ድረስ ከ20.4 ሚሊዮን በላይ ዜጎችን ለዲጂታል መታወቂያ አገልግሎት መመዝገባቸው ይታወቃል ሲል ኢዜአ ዘግቧል።
በመከታተል የምትገኙት ከሀዲያ ቴሌቪዥን የዕለቱን ዜና ነው። በመጨረሻም ከባህር ማዶ ወዳገኘነው ዜና አልፈናል። ከጋዛ ሕዝብ ውስጥ አንድ ሶስተኛ ገደማው ለቀናት ምግብ እንደማይመገብ የተባበሩት መንግስታት ድርጅት አስታወቀ። ነብዩ ዮናስ ዝርዝሩን ይዟል።
በጋዛ ሰርጥ ከሚገኙ ሶስት ሰዎች አንዱ ምግብ ሳይመገብ ለቀናት እንደሚቆይ የተባበሩት መንግስታት የምግብ እርዳታ ፕሮግራም አስጠነቀቀም። በዓለም የምግብ ፕሮግራም WFP ባወጣው መግለጫም የተመጣጠነ ምግብ እጥረት እየጨመረ በመምጣቱም 90,000 ሴቶችና ህጻናት አስቸኳይ ሕክምና ያስፈልጋቸዋል ብሏል። በዚህ ሳምንት በጋዛ ያለውን ረሃብ በተመለከተም የሚወጡ ማስጠንቀቂያዎች ተጠናክረው በሐማስ የሚመራ የፍልስጤም ግዛት የጤና ሚኒስቴር አርብ ዕለት 9 ተጨማሪ ሰዎች በምግብ እጥረት ምክንያት መሞታቸውን ያስታወቀ ሲሆን ጦርነቱ ከተጀመረበት ጊዜ አንስቶም በረሃብ የሞቱ ሰዎች ቁጥር 122 ደርሷል። ወደ ጋዛ የሚገቡትን የእርዳታ አቅርቦቶች በሙሉም የምትቆጣጠረው እስራኤል ወደ ግዛቱ የሚገቡ እርዳታዎች ላይ ምንም አይነት ገደብ እንደሌለ በመግለጽ ለየትኛውም ምግብ እጥረት ሐማስን ተጠያቂ ታደርጋለች። አንድ ሶስተኛ የሚሆኑት ዩናይትድ ኪንግደም የፓርላማ አባላት መንግስት ለፍልስጤም ሀገራትና እውቅና እንዲሰጥ የሚጠይቀውን ደብዳቤ መፈረማቸውን ተከትሎም የአገሪቱ ጠቅላይ ሚኒስትር ሰር ኬር ስታርመር ዩናይትድ ኪንግደም በአየር እርዳታ ወደ ጋዛ መጣልን በተመለከተም ሚና እንደምትጫወት አርብ ዕለት ጠቁመዋል። ጠቅላይ ሚኒስትሩ ይህን የገለጹት በመጪዎቹ ቀናቶች የእርዳታ አውሮፕላኖች ወደ ጋዛ በመብረር እርዳታ እንዲጥሉ ሊፈቅድ እንደሚችል አንድ የእስራኤል የደህንነት ባለስልጣን ከተናገሩ በኋላ ነው። ይሁን እንጂ ይህ አካሄድ በበቂ ሁኔታ እርዳታዎችን ወደ ጋዛ ለማድረስ የሚያስችል መንገድ እንዳልሆነም የእርዳታ ድርጅቶች ከዚህ ቀደም አስጠንቅቀዋል። ስታርመር እስራኤል ሀገራት በአየር የሚጣል እርዳታ ወደ ጋዛ እንዲደርስ የፈቀደችው እጅግ ዘግይታ ነው፣ ነገር ግን በዚህ መንገድ እርዳታ ለማድረስ የተቻለን ሁሉ እናደርጋለን ሲሉ ዘ ሚረር በተሰኘው የሀገሪቱ ላይ ጽፈዋል። ጠቅላይ ሚኒስትሩ በተጨማሪም ዩናይትድ ኪንግደም የሕክምና እርዳታ ለሚያስፈልጋቸው ህጻናት ሕክምና ለመስጠት የምታደርገውን ጥረት በአስቸኳይ እያፋጠነች መሆኑን ተናግረዋል። የሀገር ውስጥ መገናኛ ብዙኃን የተባበሩት አረብ ኤሚሬቶችና ዮርዳኖስ በአየር የሚጣሉ እርዳታዎችን በቅርቡ እንደሚደርሱ ቢዘግቡም አንድ የዮርዳኖስ ከፍተኛ ባለስልጣን ሰራዊቱ ይህንን ለማድረግ እናም ከእስራኤል ፍቃድ አለማግኘቱን ለቢቢሲ ተናግረዋል። የተባበሩት መንግስታት ድርጅት እርምጃውን ለልግመት ማደናገሪያ ሲል የእስራኤል መንግስት ተግባራዊ ስራ እያከናወነ አለመሆኑን ለመሸፈን የሚደረግ ማደነጋገሪያ እንደሆነ ገልጿል። ይህ እርምጃው የተገለጸው ጋዛ ውስጥ ያለው ሰብአዊ ሁኔታ በተመለከተ የሚነሳው ዓለም አቀፍ ስጋት እያደገ መምጣቱን ተከትሎ ነው። አርብ ዕለት ጀርመን፣ ፈረንሳይና ዩናይትድ ኪንግደም እስራኤል ወደ ግዛቱ የሚያደርሰው የእርዳታ ፍሰት ላይ ያሉትን ገደቦች በአስቸኳይ እንድታስወግድ ጠይቀዋል። ሀገሪቱ በጋራ ባወጡት መግለጫ በጋዛ እየታየ ያለውን ሰብአዊ አደጋና ጦርነቱ ራሱ በአስቸኳይ እንዲቆም ጥሪ ያቀረቡ ሲሆን እስራኤልም በዓለም አቀፍ የሰብአዊ ሕግ የጣለበትን ግዴታ መወጣት እንዳለበትም አሳስበዋል። የሲቪል ሕዝብ አስፈላጊ የሆነው የሰብአዊ እርዳታ መከላከል ተቀባይነት የለውም ሲሉም በመግለጫቸው ወቅሳቸዋል። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬስ በዓለም አቀፍ ማህበረሰብ ውስጥ በብዙዎች ዘንድ የምናየው ግዴለሽነትና እርምጃ አለመውሰድ፣ የርኅራኄ ማጣት፣ የእውነት እጥረት፣ ሰብአዊነት እጥረት ደረጃ ለማብራራት እንኳን እንደማይችሉ ተናግረዋል። ዋና ጸሐፊ አምነስቲ ኢንተርናሽናል ዓለም አቀፍ ጉባኤ ላይ ባደረጉት ንግግር በአሜሪካና በእስራኤል የሚፈለገው የጋዛ ሁማኒቴሪያን ፋውንዴሽን ወይም GHF በተባበሩት መንግስታት የሚመራውን የእርዳታ አቅርቦት ስርዓት በመተካት ማሰራጨት ከጀመረም ከግንቦት 20 2017 ዓ.ም አንስቶም ከ1000 በላይ ፍልስጤማውያንን ምግብ ለማግኘት ሲሞክሩ መገደላቸውን ገልጿል ሲል ቢቢሲ ዘግቧል።
ስትከታተሉ የነበረው ከሀዲያ ቴሌቪዥን የዕለቱን ዜና ነበር። ዜናዎቹን በመምራት ናሆም ዮሐንስ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። ከቀሪ የሀዲያ ቴሌቪዥን ዝግጅቶች ጋር መልካም ጊዜ ተመኘን።